ጠዋት አንድ ነገር ልጠይቃት ነበረ። ሀይሚም አልችልም ረስቼዋለሁ ምናምን ብላኝ ትቼዋለሁ። እሱም ግጥም ግጠሚልኝ ልላት ነበር፣ ረስቷለች። ስለዚህ ያው comment ላይ እያየው ስለነበር ነው ግጥም ምናምን ብላችሁ እና እሱን ነገር እንድትናገርልኝ ፈልጌ ነበር። ብዙ ሰው ሀይሚ ግጥምሽ ናፍቆኛል እያለ ስለነበር ቤተሰቦች እዚህ ሁሉም ነገር ተመችቶኛል፣ ግጥሙም ይመቸኛል። ያልተመቸኝ ምን እንደሆነ ታውቃላችሁ? ልብስ የለኝም። ተሰቃየሁ ልብስ ማለት ነው። እንዴት እገዛለሁ እያልኩ እየመሸ እየረሳሁት ምናምን በቃ አንደኛ ነው የመጣሁበትን በቃ ፏ ብዬ ልሂድ ብዬ ነው እንጂ የተሰቃየሁት በልብስ ነው
እንጂ ሌላ ነገር
የለም። እኔ ተመችታችሁኛል ሁላችሁም። ግጥሙ ነው ይሄ። እሺ ቤተሰቦች ተዘጋጁ። ግጥም ግጥም ላላችሁ ይሄው ግጥም መጥቷል።
እሺ፣ ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ፣ ፈለግኩት ፈለግኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ወይ ብዬ ብጠይቀው ምንም መልስ ሳይመልስ እንባ ተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ሚስጥሬን፣ ከደስታም በላይ ነኝ ከተረዱኝ እኔን። ያስለቀሰኝ ነገር ሆዴን ሆድ የባሰው በእኔ ስም መነገድ መች አቆመ ሰው። አፈቀርኩሽ ብሎ ሲዋሻት በእኔ ስም ማሬ ውዴ ብላ ከድታው ስትሄድ እሷም በእኔ ሲጫወቱ የሐሰት ጨዋታ በእኔ ሲባልጉ በእኔ ስም ሲምታታ በውሸት ዓለም ሆነው በእኔ ስም ሲጠሩ እንዴት አላነባ ካልረባ ነገሩ ብሎ መለሰልኝ ፍቅርም በደስታ አንገቱን ቢያስደፋው የሐሰት ጨዋታ።
ፍቅር አለቀሰ ይባላል ግጥሙ። እና ቤተሰቦች ግጥሙ እንዴት አያችሁት? በጣም የሚገርም ነው። እኔ እስከገባኝ አንፃር በጣም ትልቅ ትርጉም አለው።
አዎ፣ በጣም።
ትርጉሙ በፍቅር ማለት በውሸት ፍቅር ብዙ ተነግዶብኛል፣ ብዙ ተባልጎብኛል እያለ ነው ፍቅር አይደል?
አዎ፣ ማለት እወድሻለሁ ወይም እወድሃለሁ ወይም ፍቅር በሚመስል ጨዋታ ውስጥ ደብቀው፣ አዎ፣ ብዙ ነገር የሚያደርጉ ሰዎች አሉና
ፍቅር ሳይኖር ማለት ነው በፍቅር ስበብ፣ አዎ፣ በፍቅር ስበብ፣ በእኔ ፍቅር ስበብ ብዙ ነገር ተደርጓል
እና ፍቅር ይሄ ፍቅር የምንለው ነገር ሰው ሆኖ ቢጠየቅ የሚመልሰው መልስ ይሄ ይመስለኛል አይነት ነገር ነው የግጥሙ ሚስጥር ማለት ነውና
ፍቅር ሰው ሆኖ
አዎ፣ ፍቅር ሰው ሆኖ መናገር ቢችል እንደዚህ ነው ሊመልስ የሚችለው ብዬ አስባለሁ። የግጥሙ ሚስጥር እንደተረዳሁት ከሆነ ማለት ነው።
አዎ፣ ያለ ፍቅር ከባድ ነው። ምክንያቱም አንድ ሰው አፍቅሮ አንድ ሰው ያፈቅር የውሸቱን ወይ የሆነ ነገር ለማግኘት ከሷ አለ አይደለ ከአንድ ሰው የሆነ ነገር ማግኘት ሲፈልግ የውሸት አፈቅርሻለሁ ሲኖር በጣም ብዙ አዛ case ኦች አሉ። በጣም በጣም ማለት ነው። አብሶ አፍቃሪው ይጎዳል። ሄዶ ሄዶ ደግሞ የሚፈልጋቸውን ነገር አግኝቶ፣ እውነት ነው የምላችሁ፣ የሆነ በቃ አለ አይደለ ሄዶ ሄዶ የሆነ ነገር በቃ ሁሉም ነገር እየሰለቸው ሲመጣ በጣም ይባስ እየጎዳት ይመጣል ልጅቷን። እና ማታፈቅሩትን ሰው እባካችሁን አፈቅርሃለሁ አትበሉ። እውነት ሁሉም ነገር ይቅር፣ ትርፍ ነው። ዓለማዊ ነገሮች ትርፍ ነው። እውነት ሰው አያልቅስባችሁ፣ ሴት ልጅ አያልቅስብን፣ ያው ወንድም አያልቅስ። እውነት ብዙውን ጊዜ ወንድ ላይ የሚደርስ አይመስልም። ወንድ ብቻ የሚበድል የሚያደርግ ነው የሚመስለው። እና ሴትም ወንድም በቃ የውሸት ፍቅር ያላችሁ ሰዎች አሁንም ቢሆን ራሳችሁን ይወስቲ የምራችሁን ትወዱታላችሁ። የሆነ ነገር ፈልጋችሁ የሆነ አንዳንዴ ራስሽን ለመፎገር ትሞክሪያለሽ። ገብቶሻል? አይ እንዲህ እኮ ነው ምናምን እያሰባባቶችን እያመጣሽ ያሌለውን ነገር እየፎገርሽ ታልፊዋለሽ። እና ያ ሊሆን አይገባም ባይ ነኝ። ግጥሙም ፍቅር ከሚያለቅስብን ሰውም ከሚያለቅስብን እንደ ወንድ የሴት እንባ በጣም መጥፎ ነው። እመቤቴ በጣም ከባድ ነገር ነው የሴት እንባ። ህይወትን የሚያበላሽ የላይኛውንም ቤታችንም የሚያበላሽ ነገር ቢኖር የሴት ልጅ እንባ ነው። ወንዶች የምታዩትም ከሆነ እባካችሁ።
ፍቅር ሲያለቅስ ደግሞ እግዚአብሔር እንደማልቀስ እንደማለት ነው። ማለት እግዚአብሔር ሲያዝንብህ ማለት ነው። እግዚአብሔር ፍቅር ነው አይደል የሚለው መጽሐፍ ቅዱስ። ብዙ ጊዜ መንፈሳዊ ቦታዎች ላይ የሚነገረው እግዚአብሔር ፍቅር መሆኑን ነው። So የሆነ ሰው እወደዋለሁ ወይ እወዳታለሁ ብላችሁ ብትበድሉት ቢያለቅስባችሁ እግዚአብሔር በዛ ልክ ነው የሚያዝነው። ምክንያቱም ፈጣሪ እኛን ሲወደን ያለምንም ነው፣ ከኛ ምንም ሳይጠብቅ ነውና ከሰው አንዳንዴ እኛ ሰዎችን ስንወድ ከሰው የሆነ ነገር ጠብቀን ነው። ግን እንደዛ መሆን የለበትም። ፍቅር ምላሽን ሳይሆን መስጠትን ነው የሚያውቀው። እና በቃ ብቻ በእንደዚህ በ relationship ዙሪያ ብቻ ሳይሆን፣ እንደዚህ በፍቅረኛሞች ምናምን ብቻ ሳይሆን እህታችንን፣ ወንድማችንን፣ ጓደኞቻችንን መውደድ አለብን፣ ማሳዘን የለብንም። ያው ብቻ በዛ ውስጥ ብዙ ነገሮች ይገኛሉ ብዬ አስባለሁ። የሚያስከፋን ነገር ቢኖር እንኳን እነዛን ነገሮች ማለፍ፣ ምክንያቱም ከሚያስከፉን ነገሮች ይልቅ ያ ሰው ይበልጣል ብዬ አስባለሁ እና ፍቅር እንዳያለቅስብን፣ ያ ማለት ፈጣሪ እንዳያዝንብን እላለሁ።
ሁላችንም ደግሞ ፈጣሪያችንን ከልብ እንፈራለን። እንዴ ፈጣሪን ያልፈራን ደግሞ ማንንም ልንፈራ አንችልም። ፈጣሪ አያይም ብለን የምናደርግ ማለት ሰው አያይም ብለን የምናደርግ።